ሰንጁ፣ እቺ ሰራተኛችን ናት። ዛሬ ነው የቀጠርኳት። ምግቡንም ሰርታ አሳየችኝ። ምግብ ደግሞ ጥሩ ነው የምትሰራው። እናም እሷ ምግብ ለምሰራበት ተጨማሪ 5,000 ብር እቀበላችኋለሁ አለች። እኔም በቃ እሺ ችግር የለውም የቤቱንም ሁሉንም ስራ ስሪ አልኳት። ለምን ምግብ ለምንድን ነው እሷ የምትሰራው? እባክህ ኩሽና ስቆም እኮ እግሬን እያመመኝ ነው። በዛ ላይ ደግሞ በላብ ጥምቅ ነው የምለው። እሺ ለዛ ነው በቃ አንቺ ስሪው ያልኳት። ሪያ በጣም እርቦኛል። እስቲ ቶሎ ብለሽ ምግብ አቅርቢልኝ። እሺ ቆይ አሁኑን ይቀርባል። ፑጃ እስቲ ላለቃሽ ምግብ ይዘሽለት ነይ። እሺ እህቴ አሁኑን አመጣለሁ። ይሄው እና እህቴ በጣም ስላረፈድኩ አሁን ልሂድ። እሺ ጥሩ። ጠዋት ግን በጊዜ ነይ እሺ። ዛሬ አለቃሽ እኮ አርፍዷል። ቢሮ ስለሚሄድ ቁርስ ምናምን መስራት ስለማይቀር እሺ። እሺ እህቴ በቶሎ እመጣለሁ። ሪያ ምንድን ነው የሁሉ ነገር? ምን ሆንክ ደግሞ? አንቺ ለእኔ ምግብ እንኳን መስራት አትችይም ማለት ነው እንዴ? ምግብ ለመስራት እሷ አለች አይደል እንዴ? ለዚህ አይደል እንዴ የምንከፍላት ገንዘብ? አንቺ በትክክል ታውቂያለሽ በአንቺ እጅ የተሰራ ምግብ በጣም ደስ እንደሚለኝ እንደምወድ። እንዴ እንደኔ አይነት ምግብ እኮ ነው የምትሰራው። እኔ እኮ ነኝ ያስተማርኳት። ቢያንስ እንኳን አንዴ ቅመስላት እንጂ። ባክሽ ገደል ይግባ ያንቺ ምግብ። ምን ሆንክ ደግሞ ሰንጁ? ለምንድን ነው ለዚህ ለትንሽ ነገር ይሄን ያክል የምትጮኸው? በጣም ጮኩ አይደል? ሪያ ለመሆኑ ራስሽን ግን አይተሸዋል? ምን እየሆንሽ እንደሆነ? መጀመሪያ እኮ በሁለመናሽ በጣም serious ነበርሽ። በስራሽም ጉዳይ፣ ስለ ወደፊት ህይወትሽም ጉዳይ፣ ስለ ቤትሽም ስራ ሆነ ስለኛ ወጪም ጭምር በሁሉም ነገር serious ነበርሽ አንቺ ፊት።